እንዴት ናችሁ? ሰላም ናችሁ? ውድ ቤተሰቦች፣ እንስፍስፏ እናቴ የሚለውን እንግዲህ የገጠር እናቶች ልጆቻቸው በሰው ሀገር ሆነው ሲደውሉላቸው ምን አይነት ስሜት እንደሚሰማቸው እና ምን አይነት እንትን እንደሚያደርጉ እኔ ልንገራችሁ ማለት ነው። አሁን እኔ የገጠር ሰው ነኝ። እንግዲህ ልጄ ደውላልኝ ነው እና ተመልከቱ የእናት አንጀት። ሀሎ ሀሎ፣ እናትዬ ደህና ሰነበትሽ? ደህና ነሽ? አጋፈር ልብላ ልጄ፣ እንዴት ከረምሽ? አትመጭንም? ድንቅ እናትዬ፣ መቼ ትመጭ? ላሚቱ ወልዳ ወተት አለ፣ የምትወጂው እርጎ አለ። እሺ እናትዬ፣ ምንም ኧረ ልጄ አንቺን ነው የምፈልግ ልጄ፣ ደህንነትሽን ጤንነትሽን። አዎ አንቺ ልጄ፣ እናቴ ልጄ ደህና ነሽ? አገሩ ደህና እናንተ ያላችሁበት? እሰይ ልጄ እሰይ እሰይ። ዛሬማ መድኃኒዓለም እጄ ቤተ ክርስቲያን እናትዬ ምናሺ አይሰማኝ ጆሮዬን ብያለ። አዎ ዛሬ ቤተ ክርስቲያን ሄጄ መድኃኒዓለም ተስሌ ልጆቼን አደራ በያለህባት ጠብቅልኝ ብዬ መጥቼ ለአባቴ ነግሬው ለመድኃኒዓለም አዎ አዎ እሱ እጄ ቤተ ክርስቲያኑ እጅ ነስቼ ተሳልሜ ከዛች ደግሞ የምታውቂያት ከአገልግሊቱ አዎ 4 ሽልንግ ነበረች። ያችን 4 ሽልንግ ሄጄ ሰጥቼው አስገብቼ አልገባሁም። ከውጭ ነው እጅ ነስቼ ተሳልሜ የመጣሁኝ። ደህና ነው አባትሽ፣ ደህና ነው ልጄ፣ ካላንቺ ናፍቆት በስተቀር ደህና ነው አባትሽ። አንቺ ደህና ነሽ እናትዬ? እኔ ልጄ ከስተሽናል፣ ጠቁረሽናል። እኔን አፈር ልብላ። እሰይ እንኳን አማረብሽ ልጄ፣ እንዲያምርብሽ ነው እንጂ ምፈልግ እናቴ፣ የኔ እናት። እሺ እሺ እነግረዋለሁ። እሺ ኧረ እንዲያው እኛ ሳንፈልግም ለአንቺ ነው እንጂ ለአንቺ ሰው እንድትሆኝልኝ ቤት እንድትሰሪልኝ ልጄ መተሽ ደግሞ ትዳር እንድትይዥልኝ እንድታገቢ እንድትወልጂልኝ አንቺ ቁም ነገር እንድትሆኝልኝ ነው እንጂ እኔ ብር ከአንቺ ምንም አልፈልግም። እሺ እናትዬ እግዚአብሔር ይስጥሽ፣ መድኃኒዓለም ያሰንብትሽ ልጄ። እሺ እናት አለ መረሽ። እሺ ኧረ አልሸጥም። ኧረ አንቺ እያለሽልኝ አልሸጥም። አለ በሮዎቹ ደህና ናቸው። ላሚቱም ወልዳለች፣ አንደኛቱም ክበድ ናት። እሺ እናትዬ፣ እሺ እናትዬ፣ ጥገትዬ፣ እሺ አርክ ደህና ነኝ። እኔስ ደህና ነኝ። ኦግ ኦግ ደህና ነኝ። አጉይ ቡናውን እንደ ድሮ አይደለ አልጠጣ፣ እንደ ድሮ ቡና ተቸ ትንሽ ትንሽ ነው የምጠጣ። አዎ ትቼ እናትዬ፣ ወይኔ አፈር ድብላ ልጄ፣ ታስቢያለሽ ደግሞ ለእኔ ልጄ። እኔስ አንቺ ነው የምታሳስቢ ልጄ፣ በሰው ሀገር በባዶ ሀገር እዛ ሆና ምን ትሆን እያልኩኝ ምን ይገጥማት ይሆን እያልኩኝ ለልጄ ለአንቺ ነው እንጂ ማስብ። እኔን አፈር ልብላ። ደህና ሁኚልኝ አንቺ እናቴ። እሺ እሺ እናትዬ፣ እሺ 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 እኔ ጥገትዬ፣ እሺ እሺ እናቴ፣ አንቺ እንደው ደህና ነሽ ታዲያ? እንደው ደህና ነሽ? የሀገሩ እንዴት ነው? እንደኛው ሀገርም ነው እንደዚህ እንደኛው እንደ ኢትዮጵያው ነው ሀገሩ፣ እንደኛው እንደ ኢትዮጵያው ነው ያላችሁበት እናትዬ? አረ አሁን ክረምት ነው በጋ ነው ከእናንተ ሙቀት ነው። ኦጌ እኛማ ዝናቡ ሐምሌን አይደለም ሐምሌው ሊገባ 3 ቀን ቀርቶት። አዎ ሐምሌ ሊገባ 3 ቀን ቀርቶት። አዎ ትልቁን መሬት ስንዴ ልንዘራው ስንዴ ዘር አዎ ስንዴ ጤፍ ነው። ያንንማ ጤፍ ነው የምንዘራው። እንዲያው ምን የመሰለ ጤፍ ዘርቼ እጠብቅሻለሁ። እኔ እናትሽ ስትመጭልኝ እንዲያው ልጄ አፈር ልብላ ነይልኝ፣ ስስት ብዬሻለሁ። ናፍቄሽ እናትዬ፣ አንቺ ነይልኝ። ከርሞማ እኔ አንቺ ትመጫለሽ፣ ወንድምሽን እድራለሁ። አዎ ወንድምሽን እድራለሁ። አንቺ ትመጫለሽ። ሰርጉ ላይ አብረሽ ወንድምሽ ጋራ የመጀመሪያ ልጄን አይደለም ልዳረው፣ አንቺን አልባ ልጄ አይሆን። አንቺ ነይልኝ እናት ያፈር ልብላ እና ደህና ነሽ? አዎ ደህና ናቸው ሽማግሎቹ፣ እናቴም አባቴም ደህና ናቸው። እየሳሱሽ እየናፈቁሽ ሁሌም ብታይ ልጄ በመቁጠሪያቸውም ያስቡሻል፣ ይመርቁሻል። ብር ስትልኪም የምትልኪላቸውን እሰጣቸዋለሁ። እዛው እኔ ጋርም ቢሆኑ እንዲመርቁሽ እያልኩ ብርሽን እሰጣቸዋለሁ፣ አንቺ የምትልኪውን። አዎ እናትዬ አትላኪ አሁን፣ አዎ አትላኪ፣ ለራስሽ ያዝ አድርጊ፣ ብርሽን ቁጥብ አድርጊ እናትዬ። ጥገት አለም ቤትሽን ስርት እንድናረግልሽ አሁን ቦታሽን ገዝተንልሻል። ቆንጆ ቦታ የሚያምር ደስ ብሎኝ አትርቂኝ ልጄ። እዚኸው እዚኸው ቅርብ ለኛ ብታይ ጓደኞች ሁሉ የሰሩት ቤት ከዛ አካባቢ ነው ብታይ የሰራ ሁሉ የተገዛልሽ። አሁን ድንጋዩን ሰራተኛ ምናምን እያፈላለግን ነው። ባህር ዛፉማ ላንቺ ያልሆነ ተቆራርጦ አባትሽ ቆራርጦ ምን ብሎ አስፈልጦ ክምር አድርጎታል። ድንጋም አንድ ባጆ ነው ባጆ የምትሉት በመኪናው በዛ በትልቁ መኪና አራት መኪና ድንጋይ ተጭኖ ገብቷል። ይሄ ምንድን ነው የሚሉት? ውሃ ልኮ ነው ውሃ ልኮ አላውቀው እኔ። እሱን አርገን ቆንጆ አርጌ እኔ እናትሽ ታሁን ጠላዬን ጥምቅ አርጌ ዳቦዬን ሙጀራዬን ድፍት አርጌ አረቄን ያዝ አርጌ ይዤ ቁጭ ብዬ ቁሜ የማሰራው ስትመጪልኝ ደስ እንዲልሽ ቤቱን ቆንጆ አርጌ ከዛ አንቺን ዳር አረግና አበባሽን ማየት እንፈልግ። ሳልሞት እናትሽ አበባችሁን ማየት፣ የእናንተን ልጆቻችሁን ማየት፣ ልጅ ልጆቻችሁን ማየት፣ እናንተ ደስተኛ ስትሆኑ ማየት ነው እንጂ እኔ የምፈልገው ምን አጥቼ እኔ የመሬት ጌታ የላሙ የበሬው ጌታ ምን ሆኜ እናንተን ያኑርልኝ፣ ልጆችን ብቻ ይጠብቅልኝ። ደህና ነው ሽማግሌው፣ ደህና ነው። አሁንስ እያረጀ እርጅት እርጅት እያለ እናትዬም መተሽየው የሰው ሀገር በቃሽ። አዎ ካነሰሽ ሁለቱን በሬ ሽጬ እጨምርልሻለሁ ለቤቱ መስሪያ። ይህ አንቺ አይበልጥም ማጫሽ እንጂ ነው ችሎትሽ ነው እናትዬ። ሽጬ እጨምርልሻለሁ። እሺ እንገዛልሻለን። እሺ እኔን እሺ እሺ አለ መሬት ለ2 ዓመትም ለ3 ዓመትም መከራየት ይቻላል። ተከራይቼ ላሳርስልሽን። እሺ ምን ችግር ምን ገዶ የሚያርሱት ወንድሞችሽ አባትሽ እምጋግረው ማቦካውን የእናትሽ ደግሞ ምን ችግር አለው? አንቺ ብቻ ሰው ሁኚ ሆኝልኝ እንጂ ልጄ፣ አንቺ ተድረሽ የአንቺ ልጆች ለማየት ያብቃኝ እንጂ ደግሞ ለአንቺም አልሆነው የለ ልጄ፣ ቤቴ፣ ህይወቴ፣ ቡናዬ፣ ቋጠሮዬ ልጄ እኔን አፈር ልብላ ትርቀሽኝ። አሁንማ ንፍቅ በአይኔ ያልኩሽ እንዲያው ሰሞኑንማ እንዲያው አይጣልብሽ በአይኔ ውልብ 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 ነው የምትይ ልጄ፣ ናፍቀሽኝ። አዎ እህቶችሽ ናፍቀውሽ፣ ሁሎች ናፍቀውሻል። ህፃናቶቹ ልጆቹ ጉብሉ ናፍቆሽ፣ ጎረቤቱም ራሱ ያቺ ታዛዥ ልጅ ያቺ መልካም ልጅ እንዳትመጣንም እያሉ እናትዬ ነይ ነይልኝ እኔን አንቺ ስትመጪልኝ ጥላ አስገባለሁ ለደብሩ። አዎ ለደብሩ ጥላ አስገባለሁ። ከዛ ደግሞ እወስድሻለሁ። እኔን ከአያቶች ሀገር ውሰጂ እወስድሻለሁ እንጂ እናትዬ እኔን መስኩ ናፈቀሽ። አኩቲ አሁንማ ደግሞ መስኩ አሁን መንፍታይ ክረምት ነው አልኩሽ። ላሙና ፍየሉ ይሄ እንትኑ ፈረሱ በጉብታይ በመስኩ ስታዩ እንዲሁ ሲያምር አልኩሽ፣ የመስኩ ማማር አልኩሽ፣ እንዲያው ሳምር ሳሩ ልብስ ብሎ አልኩሽ። ደስ ሲል ጧት ስትነሽ ጤዛው እንደ ድሮው ችፍፍፍፍ ብሎበት እንደው ደስ ሲል ርክ ኧረ በቴ እንዲ እኮ በጣም ነው የሚያምረው ሀገራችን። ኧረ አዎ አሉ ቀፎው የንቦቹ ቀፎ ኧረ ልጅ አሉ። ሁለቱ ቀፎ ግን ንቦች ሁለቱ አውራ ሁዶባቸው በረሩ። ሌላው አሉ። ኧረ ሞልቶ ምን ጠፍቶ ብለሽ እንጂ ነው አናነ አረግ። አዎ አንቺ የምትልኪውን ብር ለቡና ለምንም ትይውን አላነሳብሽ ልጄ የተንገላታሽ በሰው ሀገር አስቀምጨልሻለሁ። ሁሉም ብር ቦታው ተገዝቷል። ዱቄቱ ጉስጉሻ ከዛ ጉጭ አርጌ ቁጭ አርጌው ፊስታሉን እስር አርጌ በዛ በኮሽኮሾው እስር አርጌው ማንም አያየውም፣ ደብቄዋለሁ። አናው ልጄ ስትመጪልኝ እህትሽ ቡና ፍልታስ እየጠጣሁኝ ያው በቀን አንዴ እጠጣለሁ። ይኸውልሽ እየጠጣሁ እናትዬ፣ ውይ የአንቺ ቡናማ ሸጋ ኑሮ ስታፈይው ሸጋ ነበረ። ታዲያ ሄድሽ አይደል ልጄ በሰው ሀገር ፈር ልብላልሽ ናፍቄሽስ፣ አሁንማ እየናፈኩሽ አባትሽም እየሳሳ እየናፈቀሽ ልጄ የምትመጣበት ቀን ናፈቀኝ እያለ ወጋው እየናፈቀሽ ወጉ እኔን አፈር ልብላ። አሁን ወደዛ ወደ እንትና ወደ ጎረቤቶች ወደ ላይኛው መንደር ሽምግልና አለው። አዎ ከእሱ ሂዶ ኧረ ሽምግልና ሰውና ሰው ተጣልቶ አይደለም። እርገ እኛ ቅዬ ሰው አይጣላ ታውቂ የለ እኛ ቅዬ መልካም አይደለ የተባረከ ቅዬ እንጂ ነው። እርግ ልጄ እያወቅሹ ያደግሽበት ሰፈር ብዬ እኮ አዎ የዛ የእንትና የጎረቤታችን ልጅ ሊያገባስ ሽማግሌ ተልኮ ለሴቲቱ ቤተሰብ ሽማግሌ ልከውስ ከዛ ሂዶ ነው እንጂ አልኩሽ፣ ሽምግልና አልኩሽ፣ ጸብ የለም። እስካሁን ደህና ነን፣ ድንቅ ነን። አንቺስ እንዴት ነሽ? እንዲያው ኧረ አሰርሽ ናትን ሰላም በያት። አማርኛ ትችልናለሽ? ላናግራትን ልጄን አደራ ልበላት። እሺ ልጄን አደራ ልበላት። ሃሎ ሃሎ ሃሎ፣ እንዴት ከረሙ? ደህናን ከረሙ? እንዴት ኖት? ደህናን ከረሙ? Okay፣ መልስ የላቸውም፣ አይሰሙንም። ሃሎ እንዴት ከረሙ? ደህናን ከረሙ? ድንቅ ነኝ፣ ሸጋ ነኝ። እርስዎ ደህናን ከረሙ? ልጄን አደራ አደራ ልጄን። ኧረ እናትዬ አንቺዬ፣ እኔስ እንዲያው ሳወራቸው ሳይሰሙም አማርኛ መሰለኝ። በምን ቋንቋ ነው እናትዬ የምትግባቡ? ኧረ አውቀሽበት የእነሱን ሀገር ቋንቋ። ኧረ ምን ምን የሚባል ቋንቋቸው አማርኛ አይደለንም፣ ምንም ትግረኛም አይደለ፣ ኦሮመኛም አይደለ፣ ምን አረበኛ። አረበኛ ምንድን ነው እናትዬ? የአረብ ሀገር ቋንቋ። አሀ ድሮ አረብ ሀገር ሲባል አውቃለሁ። አዛውነሽ አንቺ ታዲያ ልጄ። ውይ ይሁን እንደ አረቡ ደህና ነው ግን አይጎዱሽም ብለሽ እኔን አፈር ድብል አንቺን አያጉዱብኝ እንጂ እንደፈቀዳቸው። እክ እናቴ አፈር ልብላልሽ። እኔን ጥሩ ሰው ናት። እሰይ እኔ ስሰማ በዛ በቴሌቪዥን ነው ቴሌቪዥን በሚባለው ወንድምሽ ከተማ ሲሄድ ከዛስ በፎቅ ወረውራሉ ምን አሉ። ፎቅ የሚባለው ምንድን ነው? ህንጣው ነው መሰል እዛ ህንጣው በህንጣው በህንጣው እንደዛ አድርገው በህንጣው አድርገው በታልቁ በዛ በትልቁ ህንጣ አድርገው በዛ አድርገው እንደው ውርውር ሲያደርጉት አሉ። አራት ነው አምስት ህንጣ ነው አሉ። እኔ እንዲህ ህንጣው ስንት እንደሆነ አላውቅም፣ ግን ህንጣ ማለትም አላውቅም። ህንጣ ምን እንደሆንም ያው ወንድምሽ የነገረኝና ሁለት ነው ሶስት ተደራራቢ ህንጣ ነው አሉ። በዛ ህንጣ ይሄ መስኮት ምን ነው ምናምን ትሉ ያላችሁ የሚጠዳዳ ነገር እሱን አጠዳጅ እያሉ በዛ ይጥሏችኋል እና የወደቁ እህቶቻችን እየሞቱ ብሎ ወንድምሽ ነግሮኝ ደንግጬ እንዲያው ልጅን በህንጣው ይጥሏት እንዲሆን እንዲያው በህንጣው ያልኩኝ እንዲያው ፈርቼ። እሰይ ልጄ ደህና ሰው ናቸው። እሺ ማማሽ ነው የሚባል፣ እንዳትቆጭ እሺ። ዝም ብለሽ አታለሽ ወደ ሀገርሽ ነይ፣ እንዳይጎዱብኝ ልጄን። እፍፍር ልብላ ወክ አንቺን እናትዬ የቤቴን ድምቀት አንቺ እንዳይጎዱብኝ ዝም ብለሽ ነይ። እኔ እናትሽ አለሁልሽ አይደለ? እርግ አዎ እንትና እኮ ጓደኛሽ ተድራ ወልዳ የእሷ ልጆች ሁለት ወልዳ ያቺ አብራችሁ ትምህርት ቤቱ ነው ምናምን እዛ ተማሪ ቤቱ ስትሄዱ የነበረው እዛ ተማሪ ቤቱ እሷ ወልዳ ሁለት ወልዳ የሚያማምሩ ጫቅሎች እንደው ጉብሎች እንደው ድንቡል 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 ሲሉ ደስ ሲሉ፣ አንቺ ደግሞ እንደሷ ወልደሽ ልጆችሽስ እንደው ድንቡል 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 ሲሉስ እንደው ባየኋቸው እናትዬ ውይ አርጎትን ነው ልጆችሽን አይቼ ወልደሽልኝ መተሽ። አዎ ውይ እሷንማ አስተምሬ አስተምራ አድርጌው ለቁም ነገር እንዳትርቀኝ እንዳንቺ ላረግ ነበረ። አሁን ይኸውልሽ ትምህርት የለ እዚህ። አዎ ትምህርት የለ፣ ተማሪ ቤቱ ሁሉ ፈራርሶ። ውይ ተማሪ ቤቱ ሁሉ ፈርሶ ትምህርት የለ አሁን አይማሩ። አባትሽ ልዳራት እያለ እኔማ ስሟን ትጣፍ ብዬ ቀኑ እንዲያው ቢስተካከል እግዚአብሔር ብረዳው ሀገራችን ደህና ቢሆን ተማሪ ቤቱ ቢሰራ ተማሪ ቤት እንድትሆን ብዬ እንድትማር ስሟ እንዳንቺ ጣፍ እንድታረግ ብዬ። አይ ልጅ አሁን እንዳንቺ ስሟን ጣፍ እንድታረግ ብዬ ነው እንጂ እርጋው ስሟን ጣፍ እንድታረግ ከዛ ተማሪ ቤቱ ስሟን ጣፍ እንድታረግ ብዬ ነው እንጂ አባትሽማ ያችኛይቱ በሰው ሀገር ልጄ የተንገላታሽ፣ እቺ ደግሞ አሁን ስታድግ በሰው ሀገር ልሂድ ትላለሽ ልዳራት እያለን እምቢ ብዬ ነው እንጂ ባሉማ ብታዩ እንዴት እንደሚመጣ ወግ ምን የኛ እንዲያው። አዎ አዎ ባሉ አባትሽም ደህና ሰው ነው። እኔ እኔም እናትሽም እንደው የዋህ ነኝ እናትዬ። አዎ ብር እንዲቆጥርብሽ አሁን እንደዚህ ስልክ ስትደውይ ብሩ ይቆጥራል። እንግዲህ አውሪኝ፣ ካልቆጠረስ አውጊኝ ልጄ እናውጋ። ናፍቄሽ ጎፈር ልብላ እንዴት እንደናፈኩሽ እኮ እኩይ። አዎ እናትዬ ናፈር ልብላ ልጄ እኩ እናትሽ ልጄ። ኧረ ይሻለን እዛ አዲስ አበባ የሚባለው ካክስትሽ ልላክትና እዛ ትማር። አረካ ከተማዊ ውይ የከተማ ሻይም ጠጥታ እዛ ትበላሽብኛለች። ኧረ ተይ ድሬ ነው የማርፈው። አዲስ ኧረ ከተማ ሳልሰድም አንቺ ርቀሽ ደግሞ እሷን ከተማ ኦክ ልጆችን እየወለድኩ ወደ ከተማ አልነበር እንዴ? ኧረ ተይ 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 አልሰድም። ኧረ እንዳትከፊላት የትምህርት ቤትም እንደው እዚያ የተማሪ ቤትም አትከፊም፣ ምንም አትከፊም። ተይ ተይ እጎ ውይ ኧረ አይሆንም፣ አልሰድም። እንዳታተያያት አዲስ አበባ ሄደሽ ተማሪ አክስትሽ ጋር ምናምን አትበያ። ተማሪው እዛ አጉይ ተይ ያበላሹብኛል። እዛ ደግሞ ምኑ ነው የሚባለው ይሄ ኮረናው ነው ፊዲሱ የሚባለው፣ ኤዲሱ ነው ፊዲሱ ነው አላውቀው። እሱ ቢይዛት ደግሞ ረክ ተይ ልጄ፣ ረክ ተይ፣ ያንቺው መራቅ እያሳዘነኝ ጭራሽ እሷን ደግሞ ላርቅ ብለሽ ነው እጉ ልጄ፣ ተይ ተይ። እኔን አነ የጎጃም አረቄ፣ የጎጃም አረቄ ናፈቀሽ ሞልቶ እኔ እናትሽ የማወጣው በእጄ እጅ ነው የማወጣው። ስትመጪ አውጥቼ። ደህና ናቸው። የአባትሽ እናትም የአባትሽ አባትም ሁሉም ደህና ናቸው። እነ እሜቴ የኔታ ደህና። አዎ በበቀደም ሄጄ ሙጀራ ደፍቼ አረቄ ይዤ ሄጄ አይቻቸው አድሬ ቤቱን ለቅልቄላቸው ልብሳቸውን አጣጥቤ ነው የመጣሁ። እምቢ ብለው እኔማ እኔ ጋር ላርጋችሁ ብያቸው እምቢ ብለው፣ እምቢ ብለው ልጄ፣ እምቢ ብለው፣ አዎ አልሰማኝ ብለው እምቢ ብለው እኔ ጋር ሁኑ ከመመላለሱ ብላቸው እምቢኝ አሉ። አጉ አይ የለም የለም። ዛሬ እንደው ዛሬ ሁሉ ከተማው እያለ እንደው ሰራተኛ የገጠር እንደው የለም። ሁሉ ከተማው ከተማ ህግ አረግ ልጅ ከተማ እያላችሁ እንደው ረዲያ እንደው ይህ ከተማ የሚባል ነገር እንደው ይሄ እንደው እንትን ከረሜላቱ ምኒቱን እየቀማመሳችሁ ጭራሽ ሀገራችሁን ረሳችሁ ልጅ። አዎ አረግ እነሱማ ደህና ናቸው። ከቤታችን አስከሬናችን ይውጣ አንሄድም ብለው ያው እንግዲህ አክስቶችሽም የአባትሽ እህቶች ይሄዳሉ፣ እኔም እሄዳለሁ። እናንተን ወልጄ የለ አረግ የእናንተ አያት አይደሉ? እነሱን ያላከበርኩ ማን አባቱን ላከብር ብለሽ? አዎ እናት አለም የእናንተ አያቶች አይደሉ? እነ ኧረ አንድ ፍንጃል፣ ይኸው አንድ ፍንጃል ቡና ነው የምጠጣ እስካሁን ድረስ አንድ ፍንጃል እንደዛም አልጠጣሁ ልጄ። እንዲያውም አንቺ ጋር እያወራሁ ብርድ ብሎ ቡናው ታውቂ ልጄ የበረደ ቡና አልጠጣም። በኋላ ደግሞ አባትሽ ይደውልልሻል። ደጉይ አባት ሲመጣ፣ አዎ አባት ሲመጣ ደጉይ ብሩ አሁን ያልቅብሽን ከዚሁ ካርድ የሚባለውን ገዝቼ በወንድምሽ ላስልክልሽን። አረ አንድ አይደለንም። እኔ እኮ አንድ መስሎኝ እኮ አጁ ስልኪው ይለያያል። አረ እና አሁን እኔ እኮ ወደ አንቺው ልመታው ስልኪው አላውቅበት። ሁልጊዜ ወደ አንቺው ልመታው ስል ስልኪው እንደው አላውቅበትም ስልኪውን። ግግግግ ኧረ ወቸ ጉድ፣ ወቸ ጉድ፣ ወቸ ጉድ፣ ወቸ ጉድ። እሰይ እሰይ እናትዬ እሰይ፣ ሰላሙን ያምጣልን፣ ሀገራችን ሰላም ያደርግልን። ህዝባችን ደግሞ እንግዲህ ያው ተማሪው ይሄ ጉብሉ ትምህርት እያለ ያው ትምህርት ቤቱም ተማሪ ቤቱም ፈራርሷል። አጉይ ፈራርሶ የለ ማን አለ የሚማር የለ ልጄ። አዎ አዎ፣ ሀገራችን ሰላም ይሁንልን፣ ሰላሙን ያምጣልን፣ መልካሙን ጊዜ ይስጠን፣ መልካሙን ወራት አመታት ይመልስልን። አንቺም ደግሞ ወደ ሀገርሽ ተመልሰሽ እናትና አባትሽን ጧሪ ቀባሪ አርጊሽ ልጄ። የምትመጭበትን ቀን ቀና ያርገው፣ የምትመጭበትን ቀን ሰላም ያርገው ልጄ። በሰላም ነይልኝ ልጄ፣ ናፍቄሻለሁ። አጉሚቶችሽም አያቶችሽም አጎቶችሽም አክስቶችሽም ሁሉ ይናፍቀውሻል። አንቺ ምንም አንጠብቅም ምንም ወይ ለእኔስ ይቅርብኝ፣ ውይ ልብስ ይቅርብኝ። ለአባትሽ እህቶች እና ለአባትሽ ወንድሞች ካለሽ ለእነሱ ግዢ። አዳልታ ለእናቷ መጣሽ ነው የሚሉ። አልፈልግም። እኔ አንቺን ብቻ ነው ፈልግ። ለእነሱ ግዢ እናትዬ፣ እንዳይከፉብሽ ለእነሱ ግዢ እሺ።
እሺ እናትዬ፣ እሺ ደህና ነኝ፣ ሸጋ ነኝ። ኧረ ወፍራም ታውቂ የለ ሰውነቴ አይጎል። ስራውማ አሁን እኔ ብዙ አልሰራ። አዎ ደርሳልኝ። ትልቅ ናት። አዎ አንቺ እኮ ከወጣሽ ስንት ጊዜሽ ሆነ እናትዬ? የኔ እህትና አዲስ አበባ አለች እህቴ ደህና ናት። በባለፈው መታ ሽኳሪቱን፣ አሻቦቱን፣ ክብሬቲቱን ገዝታልኝ፣ ኩታ ገዝታልኝ፣ ስራ ልብሳይ ሳምንት ቆይታ ሄደሽ። ኧረ ምንም አልሰጠኋት መረክ እሷ አትወድ። ኧረ ጤፍ ነው እሷ ሳታየኝ ዝም ብዬ መኪናው ላይ ስትሰቀል መኪናው ስትሰቀል ስትሄድ ጤፍ ነው ዝም ብዬ 50 ኪሎ ጤፍ ለሹፌሩ ሰጠሁላትና ከዛ አስደጉጌ ስትሄድ አስደጉጌ ጤፉን ተቀበዩ ሹፌሩን። ከዛ ታውታንቲው ነው ከሹፌሩ ጎን አስቀምጦልሻል ተቀበይ ብያት ተናደደች፣ ተቆጥታ ልጆች የሚበሉትን ለልጆች የሚሆነውን አሁን ምናምን ብላ ብታይ እህቴ እንደዛ ቁጥርጥር አድርጋ ለአባትሽ አግዳሚያ፣ ለእኔ ኩታ፣ ለእህቶች ልብስ ምናምን ይዛ ቡናው እኮ 5 ወር ያጠጣል። ትልቁን ኪሎ ፌስታል ኮሽኮሾ በዛ ሙልት አድርጋ ነው ያመጣችው። 5 ወር ያጠጣል። አድ ኧረ ጋላፈላ እንደ ድሮ ሁለት ጊዜ ሶስት ጊዜ ቀርቶ አልጠጣ። አባትሽም ቡና ትቷል፣ ሁሉም ይጠጣል። እኔ ብቻ ነኝ ያው አንድ ፍንጃል ነው የምጠጣ። በስኳር ሽኳሩን አልወደውም። ኡፍ ምራቅ ምራቅ ነው የሚለኝ፣ ልቤ ጥውልል ነው የሚለኝ። ስኳር አልወድ፣ አዊ ጨው አልጠጣ። እርክ አዎ እኔ እናትዬ አይዞሽ፣ አይ አይለቀስም። አይ ኧረ አይለቀስም። አይ እናቱ ጋር እያወጋ ማልቀስ፣ ኧረ እናት ጋር እየተወጋን ይለቀሳል። አይ በድንስ አይለቀስም። እሺ እሺ እኔን አዎ አሁን አባት ሲመጣ አባት ስልኩን ካርዱን አባትሽ ያውቃል፣ ቁጥሩን ያውቀዋል። እኔማ አልተማርኩኝ መቼ አስተስተማርኩኝ። አባትሽ ሲያውቀው ቁጥሩን እሱ ስልክ ይመታልሻል። አሁን ይመጣል፣ ስልክ እንዲመታልሽ ስልኪውን ምታላት እለዋለሁ። እሺ እናትዬ ደህና ዋይ፣ ለዓይነ ስጋ ያብቃን። በቸር ነይልኝ ልጄ፣ እወድሻለሁ። እሰይ እናትዬ ቻው፣ ደህና ዋይልኝ። ይታይና ደህና ነሽ? እስካሁን መቼ አወቅኩኝ እንደሚታይ በጆሮዬ እንደዚህ አድርጌ ሀሎ ሀሎ የምል። እናትዬ ደህና ነሽ? ቻርጅ ሊዘጋ ነው። ቆይ እሺ፣ ደህና ዋይልኝ፣ ደህና ዋይልኝ። ልጄን አይቼዋት። ቻው የኔ ውዶች። የገጠር እናት ለልጇ ስልክ ስታወራ ተንሰፍስፋ ተንቦጅቡጃ ነው የምትደውለው። እንስፍስፏ እናቴ እንደዚህ ናት። ገጠር ተወልዳችሁ ያደጋችሁ ታውቃላችሁ። እናታችሁ ስልክ ስትደውሉላት ምን እንደምትል እንዴት እንደምትሆን ታውቃላችሁ። እና እንስፍስፏ እናቴ እናት ሁኔታዋ ይህን ይመስላል። ላስተም ለእናንተ ነው የእናት ፍቅር፣ እናት ለልጇ ምን አይነት ፍቅር እንዳላት እንድታውቁት ነው። እና በጣም አላቅም የእናት እንጃ እናት እናት ናት። እናት ሁሌም ትኖር። እናት ክፉ አይንካት። እናት አላቅም። እናት ከእናንተ ምንም አትፈልግም። ነይልኝ በቃሽ፣ ሰርጉ ልንድር ነው፣ ከሌ ልንድር እንደዚህ ነው ምናምን እንጂ እናት ሲሰጧት ድብቅ አድርጋ ታስቀምጣለች። ለልጄ ተንከራተተች በሰው ሀገር ምናምን ነው የምትል እናትና የእናት ውለታዋ ምን ምን ልበላችሁ። እና like፣ share፣ subscribe አድርጉ። ትወናዬ እንዴት እንደሆነ እስኪ እንግዲህ በሀሳባችሁ በ comment አሳውቁ። ባደንቅህ።